በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እሺ፣ ሮሜ ምዕራፍ 7 ነው ዛሬ የምንጀምረው ከቁጥር 1 እስከ 3 መስፍኔ ታነብልናለህ። ሮሜ 7 ከ1 እስከ 3።
ወንድሞች ሆይ፣ ሕግን ለሚያውቁ እናገራለሁና ሰው ባለበት ዘመን ሁሉ ሕግ እንዲገዛው አታውቁምን? ያገባች ሴት ባሏ በሕይወት ሲኖር ከእርሱ ጋር በሕግ ታስራለችና፣ ባሏ ቢሞት ግን ስለ ባሏ ከሆነው ሕግ ትፈታለች። ስለዚህ ባሏ በሕይወት ሳለ ለሌላ ወንድ ብትሆን አመንዝራ ትባላለች። ባሏ ቢሞት ግን ከሕግ አርነት ወጥታለችና ለሌላ ወንድ ብትሆን አመንዝራ አይደለችም።
በጣም ጥሩ። አሁን ይሄ በጣም ጥሩ የሆነ ሕግን ለሚያውቁ ሰዎች የቀረበ ምሳሌ ነው። ሲጀምር ሕጉን ለምታውቁ እናገራለሁ። ሕጉን ለሚያውቁ ክርስቲያኖች፣ አይሁዳውያን ሆነው ወደ ክርስትና ለመጡ ወይም ከአሕዛብ ወገን ቤተ አይሁድን ተቀላቅለው በእምነት ወደ ክርስትና ለመጡ ሕግን ለተማሩ ሰዎች የተጠቀሰ ምሳሌ ነው። ወንድሞች ሆይ ሕግን ለሚያውቁ እናገራለሁ። አሁን እነዚህ ሰዎች የዳኑ ናቸው፣ ክርስቲያኖች ናቸው፣ ወንድሞች ናቸው የጳውሎስ። ነገር ግን እነሱ ውስጥ ያለ አንድ ችግር አለ። ስለዚህ ያን ችግር ሊያስረዳቸው ምን ብሎ ጀመረ? ሕግን ታውቃላችሁና ከዚህ ልጀምር አለ። ያመጣው ምሳሌ አንድ ያገባችን ሴት ነው። ያገባች ሴት ባሏ በሕይወት ሲኖር ከእርሱ ጋር በሕግ ትታሰራለችና፣ ባሏ ቢሞት ግን ስለ ባሏ ከሆነው ሕግ ትፈታለች። አንዲት ሴት የሚያስራት ሕጉ ባሏ በሕይወት እስካለ ድረስ ብቻ ነው። እንግዲህ በብሉይ ኪዳኑ ሕግ መሰረት፣ የጋብቻ ሕግ መሰረት አንዲት ሚስት የምትታሰረው ባሏ በሕይወት እስካለ ድረስ ነው። ባሏ ከሞተ ግን ማትችል ከሆነ ማግባት ትችላለች። ብታገባ የሚፈርድባት የለም። ምክንያቱም ሕጉ ይፈታታል። ይህን ያመጣል። አሁን ይሄ ምሳሌ ለምን የመጣ ምሳሌ ነው? ስለዚህ ባሏ በሕይወት ሳለ ለሌላ ወንድ ብትሆን አመንዝራ ትባላለች። ባሏ ቢሞት ግን ከሕጉ አርነት ወጥታለች። ለሌላም ወንድ ብትሆን አመንዝራ አይደለች። ይተነትነዋል። ባሏ በሕይወት እያለ ሌላ አግብታ ቢሆን አመነዘረች ይባላል በሕግ መጽሐፍ። ስለሞተ ግን ነፃ ትሆናለች። ይህች ባሏ የሞተባት ሴት ማን ነች? ባሏ ሞቶባት ከሕግ የተፈታች ሴት ማን ነች? ይሄ ነው የምናየው። አሁን ሕግ ምንድን ነው? አሁን እዚህ ጋር ሕግ የሚለው ጳውሎስ ምንድን ነው? ሕግ የሚባለው ሶስት አይነት ሕግ አለ በአይሁድ ዋና ዋና የሥነ ምግባር ሕግ ዘጠኙ አስርቱ ትእዛዛት፣ የመንግስትና የመስዋዕት ሕግ የሚባሉ ሶስት አይነት ሕጎች አሉ። በአጠቃላይ እነዚህ ሕግ ይባላሉ። እነዚህ ሕግጋት የተጻፉት በኦሪት መጽሐፍቶች ላይ ስለሆኑ ኦሪት ዘፍጥረት፣ ኦሪት ዘጸአት፣ ዘኍልቍ፣ ዘዳግም በእነዚህ በአምስቱ የተጻፉ አምስቱ መጽሐፍቶች የሕግ መጽሐፍቶች ይባላሉ። አይሁድ በእነዚህ መጽሐፍቶች ሕግ እስካሁን ዘመን ድረስ ይተዳደራሉ። ሕግ የሚባለው ይሄ ነው እና በዚህ መጽሐፍ ላይ የተገለጹት እነዚህ ሁሉ ሀሳቦች ምን ይባላሉ? ሕግ ይባላሉ። እና ይሄ ሕግ፣ ይሄ የኦሪት ሕግ ያገባ አንድን አይሁዳዊ ነው። አንድን አይሁዳዊት ሴት ያገባ ሕግ ነው። ይሄ ባል ነው ወንዱ እዚህ ጋር ሕጉ ባል ነው። የብሉይ ኪዳኑ ሕግ በአምስቱ መጽሐፍቶች የተገለጸው ሕግ ባል ነው። ያገባችው ደግሞ አንዲት አይሁዳዊት ነፍስ ናት። እና እስከ ክርስቶስ መምጣት ድረስ ሰዎች ሕግን አግብተው ይኖሩ ነበር። ሕጉ ግን አልተመቻቸውም ነበር። የማይመች ጋብቻ ነበረ ሁለቱ መካከል የነበረው። ሁልጊዜ የሚከሳቸው፣ ሁልጊዜ ራቁታቸውን የሚገልጣቸው፣ የሚያማቸው ነበር ሕግ። ምክንያቱም ሕግ በባህሪው ዓላማው ምንድነው? መግለጥ ነው፣ በቃ ማጋለጥ ነው። ሕግ የሚሰራው ክፉ ነገር ይሄ ነው ብሎ ተገልጦ እንዲታወቅ ነው። ስለዚህ የሚያጋልጥ ባል ነበራቸው አይሁድ። እና አንዳንድ ይህን ስላችሁ እግዚአብሔር ለምን ሕግን ሰራ? ሕግ ይህን ያህል ለተሰጠለት ሕዝብ ካላገለገለ ለምን ሕግን ሰራ ብሎ ይጠይቃል ውስጣችን። ባለፈው ነግሬያችኋለሁ። ሕግ የተሰራው ወደ እግዚአብሔር ምሕረት ሰው እንዲመጣ ነው። ሕግ እየገፋ ወዴት ያመጣል? ወደ ምሕረት። ሰው ኃጢአተኛ መሆኑን ሲያውቅ ወደሚምረው አምላክ ይመጣል። አለዛ ግን ሰው ወደ እግዚአብሔር አይመጣም። ስለዚህ እግዚአብሔር ወደፊት በልጁ ምሕረትን ስለሚገልጥ እስከ ልጁ ዘመን ድረስ ሰዎች በሕግ ቁጥጥር ሕግ ጋብቻ ውስጥ እንዲኖሩ አድርጓቸው ነበር። ስለዚህ ሕግ በኦሪታውያን ወይም በብሉይ ኪዳን ምዕመናን ልብ ውስጥ ጋብቻ ፈጽሞ ይኖር ነበር ማለት ነው። አሁን ትንታኔውን እንመለከታለን። ከቁጥር 4 እስከ 6 ያለውን እናንብብ። መስፍን።
ወንድሞች ሆይ እናንተ ደግሞ በክርስቶስ ሥጋ ለሕግ ተገድላችኋል። ክርስቶስ በሥጋው ሲሞት አብራችሁ እናንተ ምን ሆናችኋል? በውስጡ ሞታችኋል። ክርስቶስ መስቀል ላይ ሲሞት ያመነበት ሰው ሁሉ አብሮ ምን ሆኗል? መስቀል ላይ ሞቷል። መሞቱን የሚያረጋግጠው ባለፈው ምን በማድረግ ነው ብለናል? በመጠመቅ ነው። ሲጠመቅ ውሃው ሲገባ ከክርስቶስ መሞት ጋር ይተባበራል። ዳግመኛ ሲወለድ ወይም ደግሞ እንደገና በአዲስ ልደት ደግሞ ከክርስቶስ መነሳት ጋር ይተባበራል። ስለዚህ ሰው አዲስ ፍጥረት ይሆናል። ድሮ በሕግ ይኖር የነበረው ሰው አሁን በጸጋ ወይም በእግዚአብሔር ምሕረት ቁጥጥር ስር መኖር ይጀምራል ማለት ነው። ስለዚህ ከሕግ ጋር የነበረው ጋብቻ መቼ ተቋረጠ ማለት ነው? ጌታችን መስቀል ላይ በተሰቀለ ጊዜ ሕግን የሰቀለው ጌታ። ሕግ ባይኖር ጌታ አይሰቀልም። ምክንያቱም ሕግ ስላለ ኃጢአት ታወቀ። የዓለም ሁሉ ኃጢአት ደግሞ የሚከፍለው ስላጣ ክርስቶስ መጣና ከፈለው። የሕግን ክስ ክርስቶስ ከፈለ። ስለዚህ አብሮ ሕግ ከመስቀል ጋር ተሰቀለ ማለት ነው። የሕግ ኃይል ተሰቀለ መስቀል ላይ። ስለዚህ እናንተ የምታምኑ ክርስቲያኖች የሆናችሁ አይሁድ የምትሆኑ አሕዛብ ብትሆኑ ለሕግ ስራ ተገድላችኋል፣ ወይም በሕግ ቁጥጥር ስር አይደላችሁም ከዚህ በኋላ እናንተ ማለት ነው። ይሄ ቃል ዝም ብሎ ወደ ስነ ምግባር ሕግ ብቻ ሄዳችሁ እንዳትገለግሉት። ያ ብሉይ ኪዳን ሕግ ከባድ ሕግ ነው። ለምሳሌ እናት አባቱን የሰደበ ይሙት ይላል የብሉይ ኪዳን ሕግ። የመግደል ሕግ ነው የብሉይ ኪዳን ሕግ። አንድ ሰው ሲያመነዝር ቢገኝ ይወገር በድንጋይ። ይሄ ሕግ ዛሬ በቤተክርስቲያን ውስጥ ይሰራል አለ? በድንጋይ ሲወገር የምታዩት ሰው አለ? በሕግ ደረጃ በውሳኔ ደረጃ ተወስኖበት የለም። ለምን? በክርስትና ዘመን ከእንዲህ አይነት የሕግ ስርዓት ሰዎች ወጥተዋል። የሚያጠፋም ካለ የሚወቀሰው በእግዚአብሔር ቃል ነው። ለዚህ ማረጋገጫ እንዲሆን ያችን ያመነዘረችቷን ሴት ነው ምሳሌ የምናደርገው። ሴትየዋ ሕግ ያገባት ናት፣ አመነዘረች። ስለዚህ ሕጉ እንደሚለው ጭፍሮቹ ድንጋይ ይዘው መጡ ወደ ጌታችን። ጌታችን እችን ሴት ዝም ብሎ አይደለም የሸኛት። እኔ ግን አልፈርድብሽም፣ ዳግመኛ ግን ኃጢአት እንዳትሰሪ የሚለው ቃል ከሺህ ስብከት የበለጠ ከባድ ቃል ነው በጌታ አፍ ሲነገር። ሴትየዋ በምንድን ነው የተወቀሰችው? በቃል ተወቀሰች እንጂ በድንጋይ አልተወገረችም። ስለዚህ ሰዎች በአዲስ ኪዳን ሲኖሩ በሕግ ግዛት ውስጥ ቢኖሩ ኖሮ በድንጋይ መገደልና ይሄ አሁን በሳውዲ አረቢያ በአፍጋኒስታን የምታዩት ስርዓት እኛም በእኛ እምነት ውስጥ ታዩት ነበር። ለምንድን ነው ግን ያ ስርዓት የጠፋው? ከክርስቶስ ጋር ለሕግ ስለሞትን ከሕግ አገዛዝ ነፃ ወጥተናል። ይህን ነው የሚያሳየው። ለሕግ ተገድላችኋል። ለእግዚአብሔር ፍሬ እንድናፈራ እናንተ ለሌላው ወይም ለክርስቶስ ከሙታን ለተነሳው ለእርሱ ትሆኑ ዘንድ የተገደልነው በሕግ ለሕግ የሞት ነው። ወደ shift አድርገናል። ልክ ያኛው ሕግ ሲፈታን ሲሞት እኛ ሌላ ለማግባት ነፃነት አግኝተናል። ቅድም እንደተገለጸው ሴትየዋ ባሏ ሲሞት ከሕግ እንደምትፈታው እኛ በክርስቶስ ጋር ከሕግ ስንፈታ ሌላ ሊያገባን ይችላል። ሌላ ብናገባ አመንዝሮች አንሆንም። ስለዚህ ከሕግ ስንፋታ ከማን ጋር ልንጋባ ነው? ከክርስቶስ ጋር። ለክርስቶስ ትሆኑ ዘንድ ከሕግ ጋር ተፋታችኋል ነው የሚለው እግዚአብሔር ቃል። ተፋታችኋል። ስለዚህ ሕግ ሞቷል ማለት ነው። በእኛ ላይ ሕግ አሁን የማይሰራው ሕግን አካል ገዝቶ የማናገኘው የሕግ እርግማን የማናገኘው ሕግ ስለሞተ ነው። ለምንድን ነው በሙስሊሞች ውስጥ ሕግ ያለው? ለምንድን ነው በሳውዲ አረቢያ ግርፋት የምትሰሙት? የግርፋት ፍርድ፣ አንገት የመቅላት ፍርድ፣ በድንጋይ የመደብደብ ፍርድ የምታዩት? እነሱ ከሕግ ጋር ተጋብተው ነው የሚኖሩት። እኛ ግን ለሕግ ሞተን ለክርስቶስ ስለታጨን ከዚያ ፍርድ ነፃ ወጥተናል ማለት ነው። ከፍርዱ ነፃ እንድንወጣ ደግሞ ፍርዱን ማን ተቀብሎ ነው? የሞተው ተቀብሎ ነው። እሱ ባይሞት ኖሮ አንወጣም ነበር እኛ። ምክንያቱም እግዚአብሔር ጻድቅ ነው፣ ፍርዱ አይለወጥም። እግዚአብሔር ስለ ሞተ ግን በፍርዱ ፍርዱ ስለተፈጸመ በሕጉ እኛ ከዛ የተነሳ ነፃ አውጥቶናል ማለት ነው። በሥጋ ሳለን በሕግ የሚሆን የኃጢአት መሻት ለሞት ፍሬ ሊያፈራ በብልቶቻችን ይሰራ ነበር። በሥጋ በኖርንበት ዘመን ወይም በሥጋ በምንኖርበት ዘመን ትናንትና ሳንወለድ ዳግመኛ ክርስቲያን ሳንሆንም በፊት አባቶቻችንም ሳያምኑ በፊት በነበሩት አባቶቻችን በብሉይ ኪዳኑም ዘመን ደግሞ በሚቀጥለውም ዘመን በሥጋ እስካለን ድረስ ይላል ጳውሎስ፣ በሥጋ እስካለን ድረስ በሕግ የሚሆን የኃጢአት መሻት ለሞት ፍሬ ሊያፈራ በብልቶቻችን ይሰራ ነበረ። ምን ማለት ነው? በስጋ ሳለን በሕግ የሚሆን ኃጢአት መሻት፣ በሕግ የሆነ ኃጢአት መሻት ማለት ምን ማለት ነው? ምሳሌ ይሄ ቤት ግድግዳው ቀለም ይቀባና ቀለም ስለተቀባ እንዳትነኩት ይባላል። አይታችኋል። ሰው ምንድን ነው የሚያደርገው? በእጁ በጣቱ ነካ። በሕግ የሆነው ኃጢአት መሻት ማለት ይሄ ነው። ሕጉ አትንኩ ስለሚል ሰውየው ምን ያደርገዋል? ግድግዳውን በጣቱ ቀለም መቀባቱን ያረጋግጣል እየነካ። ይሄ ማለት ይኸውላችሁ በለስ ቆርጦ መብላት ማለት ነው። ሔዋን በለስ ቆርጣ በላች፣ ግድግዳውን ነካ፣ እኩል ነው ደረጃው። ውስጣችን አታድርግ የሚለውን ትእዛዝ ሲሰማ የማድረግ ፍላጎቱ ይነሳሳል። ስለዚህ ሕግ አታድርግ ስላለን በውስጣችን የማድረግ ፍላጎታችንን ስላመጣው የኃጢአት ፍሬ ልናፈራ አድርጎናል ሕግ ማለት ነው። ለዚህ ነው በስጋ ሳለን በሕግ የሚሆን የኃጢአት መሻት ለሞት ፍሬ እንዲያፈራ በብልቶቻችን ውስጥ ይሰራ ነበር። አታድርጉ የተባልነው ነገር ሁልጊዜ እያጓጓን አድርገን አድርገን ለሞት የሚሆን ብዙ ፍሬ አፍርተን ነበር። እንግዲህ በደንብ ያብራራዋል ይሄን ሀሳብ። አሁን ግን ይላል ጳውሎስ፣ አሁን ግን ለእርሱ ለታሰርንበት ስለሞትን ከሕግ ተፈተናል። በደንብ ስሙ እንደ እግዚአብሔር ልጆች ይኸውላችሁ ግድግዳው ቀለም ተቀብቷል። አሁን ግን ምን ይላል? ሕጉን አትንኩት የሚለው ወረቀት ግን ተነስቷል። አሁን ግን ስለዚህ አትነካውም ማለት ነው። አትነካውም እኮ ግን የማትነካው ምን ስለሌለ ነው? ግድግዳው ቀለም መቀባቱን በዓይንህ ካየህ ይበቃል። አትንኩት የሚለው ግን ካለ ግን ትነካለህ። በቃ ይሄ የተፈጥሯችን። እንደዚህ ግድግዳው ላይ ያለው ወረቀት ተነስቷል። አሁን ግን ከሕግ ተፈተናል ሲል እንደ ልባችን ምን አለ ማለት አይደለም። የሚያጓጓን የሚያስገድድን ኃይል ከፊት ለፊታችን ተወግዷል ማለት ነው። አሁን ግን ለእርሱ ለታሰርንበት ስለሞትን ከሕግ ተፈተናል። ስለዚህ በአዲሱ በመንፈስ ኑሮ እንገዛለን እንጂ በአሮጌው በፊደል ኑሮ አንገዛም። አሁን እኛ በመንፈስ ቅዱስ ኃይል በመንፈሳዊ ሕይወት ኃይል እንመራለን እንጂ ፊደል ላይ በተጻፈው አትንኩ ስለተባለ አይደለም ማንነካው። ባለፈው የተማርነው ነው። አትስረቁ ስለተባለ አይደለም ማንሰርቀው። እኛ አልፈን ያለንን እናካፍላለን። የመንፈሱ ኑሮ ይሄ ነው። መንፈስ ቅዱስ ያስተማረን መንፈሳዊነቱ የሚያፈራው ፍሬ ሕግ ከሚሰጠን መመሪያ የተሻለ ነው። በምን ምሳሌ ልስጣችሁ? አንዳንዴ ሰው የምናውቀውን ነገር ሲነግረን ደስ አይለንም አይደል? የምናውቀውን ነገር በተለይ አሁን መኪና የነዳችሁ ፓርክ ማድረግ ትፈልጋላችሁ እና ፓርክ ማይደረግበት ቦታ ላይ ስትደርሱ ጥበቃው ፓርክ አይደረግም ይላችኋል። መኪና ትነዱ ሰዎች ምን ይሰማችኋል? በወቅቱ አትናደዱ? እናንተ ታውቁታላችሁ ፓርክ እንደማይደረግ እዛ ጋር ሰውየው ፓርክ አይደረግም አለም ማለቱ ደስ አይላችሁም። ስለምታውቁት ሊነግራችሁ አያስፈልግም። ሲነግራችሁ ግን የበለጠ ትበሳጫላችሁ። ምንድነው በመንፈስ ማለት? በመንፈስ ማለት ያለ ነጋሪ መኖር ማለት ነው። በመንፈስ መኖር ማለት በፊደል አይደለም የምንኖረው ማለት። የብሉይ ኪዳን ሰዎች ተጽፏል ተጽፏል እያሉ ነው የኖሩት። የተጽፏል ኑሮ አይደለም የእኛ ኑሮ። እግዚአብሔር ፍቅር ነው የሚያስገድደን። ገብቷችኋል? ተጽፏል እንዲህ ተጽፏልና ይሄን አላደርግም፣ ስለተጻፈ አላደርግም፣ ባይጻፍ ኖሮ አደርጋለሁ ነው ሲተረጎም። ኑሮውን ጌታችን በመስቀል ላይ በገዳመ ቆሮንቶስ አሳይቶናል። ሲፈትነው ሰይጣኑ እንዲህ እንዲህ የሚል ነገር ተጽፏል አለው ሰይጣን። ጌታ የተጽፏል ኑሮ ይኖራል ሰይጣን። ባይጻፍ ኖሮ እንደ ልቡ የሚኖር ነው ማለት ነው ያ መልአክ። ስለዚህ ጌታ ይህን ፈተና አሳይቶናል። ተጽፏል ተጽፏል እያለ ይሄ ኑሮ ነበር የብሉይ ኪዳን ሰዎች ኑሮ ተጽፏል ተጽፏል። እኛ ግን ባይጻፍ የምንኖርበት መንፈሳዊ ኑሮ ውስጥ ገብተናል ነው የሚለው እግዚአብሔር ቃል። የክርስቶስ ፍቅር በራሱ ሌላ ሕግ ነው። ሌላ ትልቅ ሕግ ነው። የሚያስገድድ የሚያንበረክክ ሕግ ነው። ስለዚህ በአዲስ ኪዳን የብሉይ ኪዳን ሕግ አትስረቅ አትዋሽ ስላለን እንደ ሕፃን ልጅ አይደለም የምንገዛው። ሕሊናችን ነው፣ መንፈሳዊነታችን ነው፣ መንፈስ ቅዱስ የሚሰራው ሰውነታችን ያ ነገር የሚጠብቀው ማለት ነው። እና በታቦታችንም ላይ አሁን እኛ በቤተክርስቲያን ታቦት አለናል። ታቦት እንጠቀምበት ታቦት ላይ አስርቱ ቃላት የሉበትም። ታቦቱ ላይ የብሉይ ኪዳን ታቦት የጽዮን ታቦት 10 ቃላት አሏት። የ10 ቃላት ውልፍ ካልክ ትሞትበታለህ ማለት ነው። ማሳሰቢያም ጭምር ነው። አትግደል፣ አታመንዝር፣ ሰንበትን አክብር፣ እናት አባትን አክብር፣ የባልንጀራህን ሚስት አትመኝ የሚሉ አስሩን ሕግጋት እግዚአብሔር በታቦት ላይ ጽፎ ሰጥቷቸዋል። ምስክር ነው ያ ታቦት። እዛ ጽላት ላይ ያለው ሕግ ከፈረሰ ትሞታላችሁ፣ ግን መጠበቅ አለባችሁ፣ ግን ትሞታላችሁ። ምስክር እንዲሆን ይሄ ጽላትና ይሄ ኪዳን ምስክር ይሁን ብሎ የብሉይ ኪዳን ተክሏል እግዚአብሔር በሲና ተራራ። አዲሱ ኪዳን ግን የምሕረት ኪዳን ነው። በምን ላይ የተገነባ ነው? የሚሰሩትን አያውቁምና ይቅር በላቸው። ልጅ ሆይ በሰላም ሂጂ፣ ዳግመኛ ኃጢአት እንዳትሰሪ። የመንፈስ ኑሮ ነው ኑሮ ይሄኛው። በፍቅር ግምት ውስጥ የምንኖርበት፣ እግዚአብሔርን አፍረን የምንኖርበት ኑሮ ነው ይሄ ኑሮ።